ሰላም፣ እንዴት ናችሁ?
እንዴት ናችሁ የዩቲዩብ ቤተሰቦቻችን?
ስም አልወጣላችሁም፣ እንግዲህ እስክናወጣላችሁ ታገሱ።
መተናል።
መተናል። ማንም በላቸው ግን ልናዝጋቸው ይዝጋሉ።
ልናዝጋቸው።
እኔ እንጃ፣ ግን ያው ማንም በላቸው ዩቲዩብ ስንት ናቸው? መጀመሪያ ግን ትንሽ ብትሆኑ
አዲ 100።
እንዲ 100 ገብተናል።
የሚያክል እንደውም celebrate ልናደርግ ይገባል።
አዎ። ማንም በላቸው።
ጠፍተናል።
ጠፍተናል። አዎ።
እስቲ ለራሳቸው ያውጡ ስም።
ስማው እስቲ ከሽመና material አንዱን መርጣችሁ ከምታዩት መካከል፣ አዎ ከሚያዩት ውስጥ እንደዚህ ከሚያዩት
አይ እሱን ገና አስተምረን የትኛው ነው ልጃቸው?
ጨርቁ ይሻላችኋል።
ፈርጥ ብንላቸው?
ፈርጦች ያምራል።
ፈርጦቻችን
ዋ ያምራል። ፈርጦቻችን
ለጽድት ያለ ቀን እኛ እንዲህ ነው እንወዳቸው።
አዎ፣ በጎደለን ሰዓት የምንለጥፋችሁ ልብስ ላይ አንጸባራቂ።
አዎ ታንጸባርቃላችሁ። 100 ሆናችሁ 100 ሺዎችን ታስንቃላችሁ።
እውነት ነው፣ እውነት ነው።
ለማንኛውም ኮርተናል።
እንኳን ደህና ቆያችሁን።
እንኳን ደህና ቆያችሁን።
መተናል ተመልሰን።
አዎ የዛሬው ርዕሳችን process ኡን ነው ዛሬ አይደለም?
አዎ simple process።
ብዙም detail ነገር የለውም፣ ግን process ኡን ነው። መጀመሪያ አካባቢ ላይ እንዳያችሁት ከሸማው ነው የሚጀመረው የሀገር ልብስ ስራ።
አዎ፣ ሸማ ይዋቀራል።
መቼም ሌላ ቁም ነገር ከኛ አትጠብቁማ።
አዎ፣ ሸማ ይዋቀራል ብለን ነው የምንጀምረው።
ስለ ሀገር ልብስ ነው አይደለም እንጂ የተወጠረውን ነው ተይው። ሲለቅ እንደዚህ በየለቀመ ምናምን ነገር የነበረው part አለ አይደለ? ሽመና እሱ ማለት የሚሸመንበት ነው። ተሸምኖ የስፌቱን part ዘለነዋል።
ጥበብ ሆኖ
በአጋጣሚ ያልቀረጽነውም ነበር እንዳትቀየሙን። ተሰፍቶ በማድረቂያ ተጣብቆ ልክ እንደዚህ ዲዛይኑ ይነሳል።
ለዲዛይን።
ከዚህ በፊት part one ላይ episode 1 ላይ ያወራነው በደንብ detail እዛ ላይ በደንብ አስረድተናል። እንዴት ተጣብቆ episode 1 ላይ እንዴት እንደሚጣበቅ የትኛው part እንደሚያገለግል ለስራ እንትን ብለናል።
Episode 1.1። አዎ ማለት ያለውን ነገር ጀነራል የሆኑ ነገሮችን ነግረናቸዋል። ሀገር ልብስ ሲሰራ ምን ምን እንደሚያስፈልጉ፣ ምን አይነት type እንዳላቸው ምናምን በተወሰነ መልኩ ገልጸናል።
የመጀመሪያውን እንጂ አመት ከ9 ወር በፊት የነበረው ነው የምለው።
Episode 1 ያልሽው እሱ ነው እንዴ?
Episode 1 እሱ ነው።
እኔ እኮ ሁለተኛው መስሎኝ ነበር።
ኧረ እሱማ ሁለት ነው።
አዎ ይሄ ሶስቱ ነው።
ይሄማ ሶስት ነው። ምን ሆነሽ ነው?
እሺ ይሁን እንግዲህ ካልሽ ምን ይደረጋል?
ምን ስለቆየ expired አድርጓል ብለሽ ነው? እነሱ ናቸው ለዚህ ክብር ያበቁን እኮ።
እሺ
96 ሰው ነው የጠበቁን
አመኛለሁ አመኛለሁ።
እና አኩርታችሁናል። ሰባት ሰው ሁላ ነው የጨመራችሁት በእናንተ ጥረት ነው።
ሁላ አለው ሰባት ሁላ።
ሁላ እና እዛ ላይ ያለውን ማድረቂያው ተጣብቆ sketch ተደርጎ ዲዛይኑ በዚህ መልኩ ከተነሳ ይነሳል። እሱን መነኑን ይሄ መነኑ ላይ አይደለ ተጣብቆ ይሰራል ያልነው።
መታየት ጨርቅ አዎ ንጹህ መነን ነው።
እንትን ያላችሁ ካለ ወደ ኋላ ተመልሰው ቢያዩት ደግሞ የበለጠ የምንለው ነገር ይገባቸዋል።
መነን በመነን ምንም አይነት እንትን አዎ ግን አሁን እዚህ ጋር የምታዩት ያው መነን ነው፣ ንጹህ መነን። ሁሉም እንትን መነን በመነን ነው።
አዎ የእሱን አሰራር ደግሞ የሆነ ጊዜ በደንብ ከነቁርጡ ከነስራው የሀገር ልብስ ስራ ላይ ምን አይነት ስራ እንደሚያገለግል በምን መልኩ እንደሚሰራ በደንብ detail እናየዋለን።
በደንብ አዎ አዎ
መነን በመነን የሚባል ስራ አለ። መነን በማገባበሪያ፣
ማገባበሪያ አለ። መነን በ satin። መነን
መነን በ satin እሱ የ shape ስራ ሲሆን መነን በመነን ራሱ ሆኖ ይሄ የምናወራው እንግዲህ ግራ ሊያጋባችሁ ይችላል፣ ግን ለወደፊት የምንጠቅሳቸው ሀሳቦች ስለሆኑ እንደ tip እንድትይዟቸው ነው። እኔ ሙዚቃ ምን አይነት ሰዎች ነን?
ረሳ ነው።
እውነት አጉድለናል፣ ንቀናቸዋል ማለት ነው።
ኧረ እኔ አላልኩም።
ንቀናል።
እኔ ራስሽን ቻይ እባክሽ።
እንዴት ጸጥ እንላለን ታዲያ? እሺ
እና ያው ሌላ ምንድነው ይሄ እንትን ከዲዛይኑ ከወጣ በኋላ ያው ይጠለፋል።
ይኸው በዚህ መልኩ አንገቱ ተሰርቷል። ይሄ V የሚባለው ቁርጥ ነው።
ቀጭን የተፈለገው አዎ ቀጠን ያለ ጥልፍ ነው።
V የሚባለው አዎ፣ ቀጭን ጥልፍ ነች። Simple design ሆና ዳናይት የለበሰችው ልብስ ነው አይደለ? Color ኡ ይቀየር ብለው
አዎ ለምሳሌ በጣም ፋሽን ነበር አስታውሳለሁ።
አሁን ግን እነሱ በ burgundy color እንዲቀየር ፈልገው ነው ያዘዙት የነበረው።
በጣም ነው የሚያምረው። አዎ ያው በእኛ አጠራር ያው 8 ቁጥር ነው።
እንዴት አያችሁት ምርጫችንን ግን? ይቺን ወንበዴ ተመልከቷት እየጠለፈች ከዚህ በፊት እና የዛሬ አመት ከ9 ወር እንዳትረሺ፣ ያኔ ሰው ነበር የሚሰራልን።
ለምጄ እኮ ነው ትቀልጂ እንዴ ይሄንን ብል ተምሬ እና ጠላፊዎች እያልን ስናወራ ቆይተን አሁን ዛሬ ለመድንና ራሳችን
አዎ ዛሬ ጠላፊ የሆነ እንጠልፋለን፣ እንሰፋለን።
እጅ ነዋ፣ እጅ ጥልፍ ነዋ። አሁን እኛ more specialize ያደረግነው እጅ ጥልፍ ላይ ነበረ።
ያኔ
4 አመት ከምናምን ቀን ከሌት
ኡፍ ያ ዘመን ፀሐይ እንደ ድንጋይ ስር እንዳደገ ሳር ደግሞ ሰው ተመቻቹ ይለናል።
አድካሚ ነበረ፣ አድካሚ ነበር። እውነት ለመናገር ትዕግስት ይፈልጋል። ቢጫና ምናምን ቀልተን ቢጫና እንትን
እኛ ፀሐይ ብርሃን አጥተን ቫይታሚን photosynthesis እጥረት ነበር ያነጣል። ግን በሳምንት የወጣንበትን ጊዜ ታስታውሻለሽ?
ረጅም ሰዓት እንትን ነበር ጥልፍ ላይና አንቺ የምር
በሳምንት ብርሃን ያየ ነው።
አንቺ እንትን ነዋ ይሄ ወደ ማለት ወደ ሽንት ቤት
Shed አለው፣ ወደ መጸዳጃ ቤት መሄጃው shed አለው።
shed አለው እና በቃ ፀሐይ ብርሃን አይነካሽ።
በቃ ከቤት ወደ መጸዳጃ ፀሐይ ምንም ነገር ሳናይ ሳምንት kitchen ኑ shed አለው።
Kitchen ወደ kitchen ወደ እዛ ጥላ ውስጥ ነው ያለቀው።
በቃ የገጠመንና በሳምንታችን ስንወጣ አይናችን ተጭበረበረ።
ፀሐይ ሲነካን አይናችን ተጭበረበረ። ስማ
ምንድን ነው ያላሳለፍነው ግን?
አይ ግን ደስ ይላል በእውነት እጅ ጥልፍ እንትን ነው፣ ትዕግስት ይፈልጋል።
አዎ ሲወራ ደስ ይላል በጣም።
በጣም ትዕግስት የሚያስተምር ነገር ቢኖር ረጅም ሰዓት መቀመጥን፣ concentrated ሆኖ መስራትን በጣም በጣም ያስተምራል።
አይሻት እንዴት አልቃ እንደምታምር። ጥሩ ዲዛይን በስርዓት ከተነሳ እንደዚህ ልቅም ብሎ ይወጣል።
ግን የሆነ ሰዓት ላይ እውነት ለመናገር እጅ ጥልፍ አስጠላኝ፣ አቃተኝ።
በጣም አዎ። አንቺ እኮ አቆምሽ።
እኔ አቃተኝ በቃ ከ4 ዓመት በኋላ አቃተኝ። አላቅልሽም ብዬ ነው የሰጠሁሽ። ብቻ ይከብድ ነበር፣ ግን በጣም ደግሞ የምንወደው ጊዜ ነበረ።
አዎ ብዙ ነገር የተማርንበት ስራውን ያከበርንበት ከዛን በኋላ ብዙ ነገር ተሻሽሎ አይደለ ሸማ ሁላ እኮ አስገብተናል።
አዎ ሸማ ገባ።
የራሳችንን ስራ አዳዲስ ጥበቦች ነው የምናወጣው። እግዚአብሔር ከፈቀደ ደግሞ የሆነ ጊዜ ከአዲሶቹ ጥበቦች መሀል አንዳንዶቹን እናሳያቸዋለን። Exclusive ምናምን አድርገን
እንደ ጸባችሁ ደግሞ ታይቶ ትሸለማላችሁ።
ከዚህ መሀል አዎ
ከአዲሶቹ የምር ፓተንት አውጥተንባቸው አንተ የሉ ይቻላል እዚህ ሀገር አላውቅም።
እስቲ የሆነ ሰው ምን ፓተንት አይ ታያቸው ያለ ፓተንት እኛ ለእናንተ ምንም እንሆናለን።
አይ ፓተንት የለማ የለማ እንሸልማለን። በእውነት አንዳንድ ቀን ስጦታ እንሰጣለን።
የሆነ ሰው እንሸልማለን።
ግን ያው
ጽድት ያለ ጥበብ አዲስ ስራ የራሳችንን። እነዚህ ደግሞ ፈርጦች ናቸው።
ፈርጦች ናቸው።
ባለፈው ስለ ፈርጥ ምናምን pearl እያልን ስናወራ ነበር። Finishing እንትኖች እነዚህ አሁን እችኛዋ purple ነች፣ በጣም ደማቅ purple አይደለ? ጠቆር ያለች።
ትንንሽ ነች ግን
እነዚህን በካውያ በ glue እየተደረጉ እየተጣበቁ fabric glue ያለው የራሱ እኛ የምንጠቀም fabric glue ነው።
fabric የራሱ
በማጣበቂያ የራሱ ያለው አለ፣ በሱ የሚያያዘው አለ። ግን ብዙም እሱ ቆይታ የለውም፣ ወዲያው ነው የሚፈነቀለው።
አይ አዎ Suggest አንገባም፣ እዛ ውስጥ አንገባም።
እንደ ምክር ለምን
ይሄ የራሳቸው ቢዝነስ አላቸው። አሁን ለምሳሌ ያላቸው ሰዎች ይሄኛው አሪፍ ነው ሊሉ ይችላሉ። እንደየራሳቸው እንደ ባሳቸው ሊሆን ይችላል።
ባለማወቅስ ቢሆን አይ ባለማወቅ ሊሆን ስለሚ እንደ tip more ደግሞ እንደኛ
ግን ያው እንደ tip አሁን እንደኛ ካላችሁ እኛ ይሄንን መራጮች ነን። እንደዛ እያለ ነው ግን
ብዙ ሰው ወደዚህ እየመጣ ነው by the way ውጤቱን ያየ ማለት ነው።
እየመጣ ነው። አዎ ብዙ ሰው በቀደም እንደዛ እያሉ እየነገሩኝ ነበር ለኔ።
አዎ እና ይሄን ያክል tip ከሰጠን በዛሬ ብቃን እንወዳችኋለን። በስታችሁ ጠብቁን። አጭር ነች ዛሬ አጠር ያለች ነገር ስለሆነች በዚህ መልኩ
ቀስ እያልን ደግሞ እንትን የምትሉት ነገር ካለ፣ ማወቅ የምትፈልጉት ነገር ካለ ጻፉልን።
ጻፉልን፣ እናነባለን፣ እንመልሳለን።
ቀጣይ ደግሞ ምን ማድረግ እንዳለብን፣ በምን ዙሪያ መወያየት እንደምትፈልጉ የምትነግሩን ርዕስ ይዘን እንመጣለን።
አዎ በሉ ቻው።
ቻው።